ትንቢተ ሶፎንያስ። ትንቢተ ሶፎንያስ ምዕራፍ 1። በይሁዳ ንጉሥ በአሞጽ ልጅ በኢዮስያስ ዘመን ወደ ሕዝቅያስ ልጅ ወደ አማርያ ልጅ ወደ ጎዶልያስ ልጅ ወደ ኩሲ ልጅ ወደ ሶፎንያስ የመጣ የእግዚአብሔር ቃል ይህ ነው። ነገርን ሁሉ ከምድር ፈጽሜ አጠፋለሁ ይላል እግዚአብሔር። ሰውና እንስሳን አጠፋለሁ። የሰማይን ወፎችና የባሕርን ዓሦች ማሰናከያንም ከኃጢአተኞች ጋር አጠፋለሁ። ሰውንም ከምድር ፊት እቆርጣለሁ ይላል እግዚአብሔር። እጄንም በይሁዳ ላይ በኢየሩሳሌምም በሚኖሩ ሁሉ ላይ እዘረጋለሁ። ከዛም ስፍራ የበኣልን ቅሬታና የጣዖታትን ካህናት ስም አጠፋለሁ። በሰገነት ላይ ለሰማይ ሰራዊት የሚሰግዱትን በእግዚአብሔርና በንጉሣቸው በሚልኮም ስም ምለው የሚሰግዱትን እግዚአብሔርንም ከመከተል የተመለሱትን እግዚአብሔርንም ያልፈለጉትንና ያልጠየቁትን አጠፋለሁ። የእግዚአብሔርም ቀን ቀርቧልና እግዚአብሔር መሥዋዕትን አዘጋጅቶአልና የጠራቸውም ቀድሷልና በጌታ በእግዚአብሔር ፊት ዝም በሉ። በእግዚአብሔር መሥዋዕት ቀን አለቆችና የንጉሥን ልጅ እንግዳ ልብስ የሚለብሱትንም ሁሉ እቀጣለሁ። በዛን ቀን በመድረኩ ላይ የሚዘልሉትን የጌታቸውንም ቤት ዓመፃንና ሽንገላ የሚሞሉትን እቀጣለሁ። በዛን ቀን ይላል እግዚአብሔር፣ ከዓሣው በር የጩኸት ድምፅ፣ በከተማውም በሁለተኛው ክፍል ሁካታ፣ በኮረብቶችም ታላቅ ሽብር ይሆናል። እናንት በመክተሽ የምትኖሩ ሆይ፣ የከነዓን ሕዝብ ሁሉ ጠፍተዋልና ብርም የተሸከሙ ሁሉ ተቈርጠዋልና አልቅሱ። በዛም ዘመን ኢየሩሳሌምን በመብራት እመረምራለሁ። በአተላቸውም ላይ የሚቀመጡትን በልባቸውም እግዚአብሔር መልካምን አያደርግም ክፉም አያደርግም የሚሉትን ሰዎች እቀጣለሁ። ብልጽግናቸውንም ለምርኮ ይሆናል። ቤቶቻቸው ይፈርሳሉ፣ ቤቶችንም ይሠራሉ፣ ነገር ግን አይቀመጡባቸውም። ወይንንም ይተክላሉ፣ የወይን ጠጁንም ግን አይጠጡም። ታላቁ የእግዚአብሔር ቀን ቀርቧልና የእግዚአብሔር ቀን ድምፅ ቀርቧል፣ እጅግም ፈጥኗል። ኃያሉም በዛ በመራራ ልቅሶ ይጮኻል። ያ ቀን የመዓት ቀን፣ የመከራና የጭንቀት ቀን፣ የመፍረስና የጥፋት ቀን፣ የጨለማና የጭጋግ ቀን፣ የደመናና የድቅድቅ ጨለማ ቀን፣ በተመሸጉ ከተሞችና በረዛዘሙ ግንቦች ላይ የመለከትና የሰልፍ ጩኸት ቀን ነው። በእግዚአብሔር ላይ ኃጢአትን ሠርተዋልና እንደ ዕውር እስኪሄዱ ድረስ ሰዎችን አስጨንቃለሁ። ደማቸውንም እንደ ትቢያ ሥጋቸውንም እንደ ጉድፍ ያፈሳል። በእግዚአብሔርም ቁጣ ቀን ብራቸውና ወርቃቸው ሊያድናቸው አይችልም። እርሱም በምድር የሚኖሩትን ሁሉ ፈጥኖ ይጨርሳቸዋል። ምድር ሁሉ በቅናቱ እሳት ትበላለች።